ሰላም ሰላም፣ እንደምን አላችሁ ውድ ቻናል ቤተሰቦች፣ እኔ ደህና ነኝ፣ ፈጣሪ የተመሰገነ ይሁን። እንኳን ወደ ልሳነ ኩሉ የዩቲዩብ ቻናል በሰላም መጣችሁ። እንግዲህ በልሳነ ኩሉ ዩቲዩብ ቻናል አማርኛ፣ እንግሊዘኛና ሂሳብ ትምህርት ቀለል ባለና በሚገባ መልኩ እየተማርን እንገኛለን። ዛሬም በአዲስ ቪዲዮ ብቅ ብያለሁኝ ማለት ነው። ለዛሬ ይዤላችሁ የመጣሁት ከአማርኛ ትምህርታችን ላይ የቃላት ምስረታ በፊደል ዘ፣ እንግዲህ አንድ ሁለት እያልን ከሀ ጀምረን ፊደል ዘ ጋር ደርሰናል። ለዛሬ በፊደል ዘ የሚመሰረቱ የአማርኛ ቃላትን እንለማመዳለን ከኔ ጋር ማለት ነው። Like፣ share፣ subscribe ማድረግ የቤተሰባዊነት መገለጫ ነው። እስከ ቪዲዮ ፍጻሜ አብራችሁኝ ሁኑ። በቀጥታ ወደ ትምህርት እገባለሁ። መልካም ትምህርት። እሺ፣ እዚህ ጋር እንደምታዩት በዘዘሮች እንግዲህ በአንደኛ ፊደል፣ በሁለተኛ፣ በሶስተኛ፣ በአራተኛ፣ በአምስተኛ፣ በስድስተኛ እና በሰባተኛ የሚነሱ የአማርኛ ቃላትን እየጻፍን ነው የምንለማመደው እንደተለመደው ማለት ነው። ምናልባት ቪዲዮ ረዘም ካለ እንቆርጠዋለን ለቀጣይ ደግሞ ማለት ነው። ስለዚህ ለዛሬ ቁጥር አንድን እናያለን ማለት ነው። እሺ፣ የመጀመሪያው ቃል ዘር፣ ዘር ይላል። ዘር። ዘራ፣ ዘራ። ዘብ፣ ዘብ። ዘና፣ ዘና፣ ዘና ማለት። እሺ፣ ዙር፣ ዙር፣ አንደኛ ዙር፣ ሁለተኛ ዙር ይባላል። ዚፕ፣ ዚፕ ይባላል። ዘማ፣ ዘማ። ዘለላ፣ ዘለላ። እኛ ምን ይላል? ዘለላ። እሺ፣ ዘለቀ፣ ዘለቀ። በጣም አሪፍ። እንግዲህ እዚህ ጋር እንደምታዩቸው ዘር፣ ዘራ፣ ዘብ። ዘብ ማለት ዘበኛ ማለት ነው፣ ቃሉ እንዳይከብዳችሁ። ዘና፣ ዘና ማለት መዝናናት ማለት ነው። ዙር፣ ዙር ደግሞ ለምሳሌ ውድድር ቢኖር አንደኛ ዙር፣ ሁለተኛ ዙር፣ ሶስተኛ ዙር እንላለን አይደለ? ለእንደሱ ማለት ነው። ዚፕ፣ ዚፕ የሱሪ ወይም ደግሞ የጃኬት ሊሆን ይችላል። ዘማ፣ ዘለላ። ዘለላ ማለት ለምሳሌ አሁን የስንዴ ዘለላ ይባላል። ልክ ስንዴው ካፈራ በኋላ አንዷን ቅንጥስ አድርገን ብናመጣ የስንዴ ዘለላ። የወይንም ቢሆን እንደዛው ነው። ትንሽ ፍሬ የወይን ፍሬዎችን የያዘ ቅርንጫፍ ቁርጥ አድርጋችሁ በእጃችሁ ብትይዙ የወይን ዘለላ ይባላል ማለት ነው። ዘለቀ። በጣም አሪፍ። አሁን ደግሞ ወደ ቀጣዩ ገጽ እንሄዳለን። እሺ፣ ዘ ለ ፋ። እሺ፣ ዘ ለ ፈ፣ ዘለፈ ይላል። እሺ፣ ዘላን፣ ዘላን። ዘለፋ፣ ዘለፋ፣ ዘለፈ፣ ዘለፋ። ዘላቂ። ዘመመ፣ ዘመመ። እሺ፣ ዘመረ፣ ዘመረ። ዘመተ፣ ዘመተ። ዘመቻ፣ ዘመቻ። ዘመን፣ ዘመን። በጣም አሪፍ። እንግዲህ የቅድሙ ገጽ ላይ ብዙዎቹ ባለ ሁለት ፊደላትን ነበር ለማየት የሞከርነው። እዚህ ጋር ደግሞ ከሱ አንዳንድ የጨመረ ባለ ሶስት ባለ ሶስት የሆኑትን በአንደኛ ፊደል የሚጀምሩት እናያለን ማለት ነው። ዘለፈ፣ ዘላን፣ ዘለፋ፣ ዘላቂ፣ ዘመመ፣ ዘመረ፣ ዘመተ፣ ዘመቻ፣ ዘመን ይላል ማለት ነው። በጣም ቆንጆ። እሺ፣ አሁንም ወደ ቀጣይ ገጽ እንሄዳለን። ዘመድ፣ ዘመድ፣ ዘመድ አዝማድ ይባላል። ዘመድ። ዘረረ፣ ዘረረ። ዘረረ፣ ዘለለ። ዘረጋ፣ ዘረጋ።
ዘረፈ። ቅኔ ነው በሉኝ። ዘረፋ ዘረፋ። ዘርፍ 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 ጫፍ ማለት ነው። ዘበት ዘበት። ዘገባ ዘገባ የዜና ዘገባ ሊሆን ይችላል። ዘመድ ያው ታውቃላችሁ። ዘረረ፣ ዘለለ፣ ዘረጋ፣ ዘረፈ። ዘረፈ ቅድም ቅኔ ነው በሉኝ አልኳችሁ። ቅኔ ዘረፋ የሚባል አለ ታውቃላችሁ። እኛ የምናውቀው ይችን የሌባዋን ዘረፋ ብቻ እንዳይሆን ብዬ ነው። ቅኔ ዘረፋ የሚባል አለ። ዘረፋ፣ ዘርፍ፣ ዘበት፣ ዘገባ። በጣም አሪፍ። እሺ ቀጣይ ገጽ ዘጠኝ ዘጠኝ እንደዚህ ነው የሚጻፈው ማለት ነው። ዘጠኝ። ዘመነ ዘመነ ዘመነ። ዘይት ዘይት ዘይት። ዘረኛ ዘረኛ። ዙሪያ ዙሪያ። ዙፋን ዙፋን። ዘበኛ ዘበኛ። ዘላለም ዘላለም። የመጨረሻው ዘልዛላ። እንግዲህ ተሳደብኩ እንዳትሉኝ ያው ቃላት ምስረታ ስለሆነ። እሺ ዘጠኝ፣ ዘመነ፣ ዘይት፣ ዘረኛ፣ ዙሪያ፣ ዙፋን፣ ዘበኛ። ቅድም ዘብ ያልኳችሁ ዘበኛ የሚለው ማለት ነው። ዘላለም፣ ዘልዛላ። ዘልዛላ ማለት ዝም ብሎ ስራ የማይሰራ የትም የሚዞር ዝም ብሎ እንደዚህ አይነት ሰው ነው። እሺ ለማንኛውም እንግዲህ እነዚህን ቃላት ሁልጊዜ እንደምንለው በማስታወሻ ደብተራችሁ መገልበጥና መለማመድ ግዴታ ነው። ምክንያቱም ልክ አይተን ጭርስ አድርገን ዝም ብለን ዘግተን የምንወጣ ከሆነ ቪዲዮውን ፊልም ነው የሚሆነው ታውቃላችሁ። ብንወደውም ባንወደውም በቃ ዝም ብሎ ነው የሚቀረው ማለት ነው። እንደዛ ከሚሆን በደብተራችሁ በደንብ ገልብጣችሁ እነዚህን ቃላት ሌላ ጊዜ ደጋግማችሁ ማንበብ። በተለይ ለምሳሌ አሁን እዚህ ጋር ሁሉም በዘ የሚጀምሩ ፊደላት ናቸው እንደምታዩት። ያ ማለት ዘ የምትባለው ፊደል እንድታውቋት ነው። ደጋግሜ ሳመጣ በቃ ዘ ዘ ዘ ያዛችኋት ማለት ነው። ከዛ ደግሞ ይሄኛው ዙን ሁለት ጊዜ ቢያንስ መጣ፣ ቀጣይ ደግሞ ይመጣል። እንደዛ ሲሆን አሁንም የዘዘር ሁለተኛ ፊደልን ዙን ለመዳችሁት እንደማለት ነው። ስለዚህ እየጻፋችሁ ተለማመዱ። ስትጽፉ ደግሞ አብሮ ማንበብም ስላለው መቼም ዝም ብላችሁ በግምት አትጽፉትም። ዘጠኝ ብላችሁ ታያላችሁ መጻፍ። ምናልባት ከማስተምራቸው ተማሪዎች የገጠመኝ ልንገራችሁ። አብዛኛው ተማሪ ሲጽፍ ዘጠኝ ለመጻፍ ለምሳሌ ዘን ያያል፣ ቀጥታ ኮፒ ያደርጋል ደብተሩ ጋር። ጠን ያያል፣ ቀጥታ ኮፒ ያደርጋል። ኝን ያያል፣ ኮፒ ያደርጋል። ዘጠኝ ጻፈ ማለት ነው። ደግሞ ይቀጥላል። ዘን ያያል፣ መን ያያል፣ ነን ያያል። እንደዛ አይደለም። ገልብጡ ማለት እንደዛ አይደለም። መጀመሪያ በደንብ ተከታተሉና ከዛ መጨረሻ ምን ታደርጋላችሁ? ይሄን ታነቡታላችሁ። ይሄም እንደሚለው ዘጠኝ። ከዛ ስልካችሁን ታስቀምጣላችሁ። ከዛ በኋላ ስልክ ማየት አይቻልም። ዘጠኝ ብላችሁ አያችሁ አይደል? እዚህ ጋር እዛ ጋር ምን ማድረግ ነው? ዘጠኝ ብላችሁ በሌላ ወረቀት መለማመድ። ዘጠኝ እንዴት ነው የሚጻፈው? እዚህ አይታችሁታል አይደለ? ያን አስታውሶ ለመጻፍ መሞከር ማለት ነው። ከዛ X ከሆናችሁ ደግሞ ተመልሳችሁ አይታችሁ ከስልካችሁ አስተካክላችሁ መጻፍ። ግን ልምምድ ማለት እንደዛ ነው። ቀጥታ ዝም መገልበጥ ያማ ኮምፒውተር የሚሰራዋል፣ ኮፒ አድርጎ print አድርጎ ያወጣዋል። እንደዛ ሳይሆን ልክ ዘጠኝ የሚለውን መጀመሪያ ለማንበብ ትሞክራላችሁ። እኔም ስላነበብኩት አገዝኳችሁ ማለት ነው። ከዛ ዘጠኝን በራሳችሁ ይሄን ሳታዩ ለመጻፍ መሞከር ነው እንግዲህ ጨዋታው ማለት ነው። እንደዛ አድርጋችሁ ከዛ ታመሳስሉታላችሁ። የጻፋችሁትን ባዶ ወረቀት ላይ ጽፋችሁ ታመሳስሉታላችሁ። ከዛ እኛን በተለይ ብዙ ተማሪ ይስታል እርግጠኛ ነኝ። ከዛ ውይ ይሄ ይቺ አይደለችም ትሉና ከዛ አይታችሁ ደግሞ መገልበጥ ትችላላችሁ ማለት ነው። እንደዛ አድርጋችሁ አስተካክላችሁ ጻፉ። በዚህ አጋጣሚ የጻፋችሁትን ነገር በቴሌግራም group አለ፣ በዛ ብትልኩልኝ አይቼ አርሜ ማስተካከያ ሰጥበታለሁ ማለት ነው። እሺ እንቀጥል። ዘመናት ዘመናት፣ ዘመናዊ ዘመናዊ፣ ዘለዘለ ዘለዘለ ለስጋ ነው እንግዲህ። ዘመዶች ዘመዶች፣ ዘምቢል ዘንቢል ዘንቢል እናቶች ናቸው ይህን በደንብ የሚያውቋት። ዘረገፈ ዘረገፈ፣ ዘርዝ ዘርዛራ ብትን ብትን ያለ ራቅ ራቅ ያለ ማለት ነው። ዘወትር ዘወትር ሁልጊዜ ማለት ነው። ዘመናት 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 ማለት ደግሞ ዘመን የሚለው ቃል ሲበዛ ማለት ነው። ዘመኖች አይባልም፣ ዘመናት ነው የሚለው። እሺ እዚህ ገጽ ላይ ያየነው ከእስካሁኑ እስካሁን ካየናቸው ቃላት ትንሽ በዛ በዛ የሚል ፊደል ያላቸው ለመጻፍም ለማንበብም ትንሽ ከበድ የሚሉ ናቸው። ያው ሁልጊዜ እንደምናደርገው ከትንሽ ከቀላል ወደ ከባድ ስለሆነ የጥናቱ አካሄድ ማለት ነው። ይሄ ምን ይላል? ዘመናት፣ ዘመናዊ፣ ዘለዘለ፣ ዘመዶች፣ ዘንቢል፣ ዘረገፈ፣ ዘርዛራ፣ ዘወትር፣ ዘመናት። ዘመናት ተደገመ መሰለኝ፣ ችግር የለውም ዞሮ ዞሮ እና እነዚህን ትንሽ ከበድ የሚሉትንም በደንብ ደጋግማችሁ እያያችሁ መጻፍና መለማመድ አለብን ማለት ነው። መልካም፣ ለዛሬ ይዤላችሁ የነበረው ቪዲዮ ይሄን ይመስል ነበረ። ከዚህ በኋላ እንግዲህ ቁጥር 2 ይቀጥላል። የዘዘር አላለቀም፣ ግን እንዳይበዛ ሰዓቱ እንዳይበዛ ቀጣይ በሌላ ቪዲዮ ይዤላችሁ እመጣለሁኝ። እስከዛ ቸር ሰንብቱ። ሀሳብ አስተያየት ካላችሁ የ comment section ላይ አስቀምጡልኝ። ቪዲዮውን like፣ share እና subscribe ማድረግ የቤተሰብነት መገለጫ ነው። በቀጣይ ቪዲዮ እንገናኛለን። መልካም ትምህርት፣ መልካም ስራ። አመሰግናለሁኝ። ቻው፣ ደህና ሁኑልኝ።